ምሳሌነቱ ይሄ ነው። ወደ ላይ ከእግዚአብሔር ጋር ኢየሱስ ሲሰቀል መስቀል ወደ ጎን ከሰው ጋር፣ መስቀል ከታች ከምድር ከተፈጥሮ ጋር። መስቀሉ ሲሰራው ወደ ላይም ነው የሞተው፣ ወደ ጎንም ነው የሞተው፣ ወደ ታችም ነው የሞተው። አሁን ኢየሱስ ለኔ ያልሞተበት part፣ መስቀሉ ያልተሰቀለበት part የለም። ሰራዊት ዛሬ የምናገረው ሁለተኛውን part ነው። ታስታውሱ እንደሆነ ከዚህ በፊት የተናገርኩባቸው part ኦች የኢየሱስ ክርስቶስ የመሞቱ በረከቶች ብዬ የተናገርኩት መንፈሳዊ ትርፎቹን ነው። በሞቱ አስታረቀን። ሞቱ የፍቅሩ ማረጋገጫ ነው። ሞቱ መሻሪያ መደምሰሻ ነው። እነዚህ የሞቱ በረከቶች ናቸው ብዬ አራት ነገሮች ተናገርኩ። መንፈሳዊ ናቸው። ከዛሬ ጀምሮ የምናገረው ደግሞ የሞቱ በረከቶች በምድር ስንመላለስ ሞቱ በምድራዊ በረከቶቻችን ላይ፣ በምድራዊ ምልልሶቻችን ላይ፣ በምድራዊ ህይወቶቻችን ላይ ያላቸው በረከቶች፣ ስጦታዎች ምንድን ናቸው? ከዚህ በኋላ በረከታችን የምንፈልገው በሞቱ በኩል ነው። የመስቀሉ ስራና ሞቱ፣ የሞተበት መሞት ሁለንተናዊ ነው። ሞቱ መስቀሉ ሁለንተናዊ ስራን የሰራው፣ partial በከፊል ስራ አልሰራም። ሞቱ የሰራው ሁለንተናችንን ነው። ሞቱ ያዳነው። ኃጢአትና የኛ ሞት ሁለመናችንን ሲያጠፋ የኢየሱስ ክርስቶስ ሞት ደግሞ ሁለመናችንን ሰራው። ሞታችን ሁሉን ሲያስወስድብን ሞቱ ሁሉን አስመለሰልን። የኔ የኃጢአት ሞቴ ሁሉን ከኔ አስወሰደ። የኢየሱስ መስቀል ላይ የሞተው ሞት ደግሞ ሁሉን ምርኮዬን አስመለሰልኝ። ዛሬ እናገራለሁ። ዛሬ አንድ የተወሰደ ይመለሳል። የኢየሱስ መስቀል ሁለንተናዊ ዋጋ መክፈል ነው። የኢየሱስ መስቀል በሁሉ ቦታ ላይ ዋጋ ከፍሏል። ያልከፈለው፣ ያልዳሰሰው፣ ያልነካካው በረከት የለም። ያልነካው ያልሄደበት ቦታ የለም። ለምን? በኃጢአታችን የሞትነው ሞት ያላጠፋብን ነገር እንደሌለ ሁሉ ኢየሱስ ክርስቶስ ደግሞ በመሞቱ ያልተመለሰልን፣ ያልተሰራልን፣ ያልታደሰልን፣ ያልተገነባልን ነገር የለም። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 በጌታ በኢየሱስ ክርስቶስ ስራ አምላኬ ሁለንተናችሁን ይቀድስ፣ ስጋችሁን፣ ነፍሳችሁንና መንፈሳችሁን። ሁለንተና ነው። የኢየሱስ ስራ ለስጋዬ፣ የኢየሱስ ስራ ለነፍሴ፣ የኢየሱስ ስራ ለመንፈሴ። በኃጢአት ምክንያት ሁለመናዬን ያጣሁት፣ የስጋዬን አጥቻለሁ፣ የነፍሴን አጥቻለሁ፣ የመንፈሴን አጥቻለሁ። ኃጢአት በእኔ ላይ ያመጣው ውድቀት ሁለንተና ነው። አልለቀቀኝም። መንግስተ ሰማያት አላስገባም፣ ግን ደግሞ አላስርብም አላለኝም። የመንግስተ ሰማያትን ኃጢአት የጽድቅን በር ሲዘጋብኝ፣ አመፃዬ የጽድቅን በር ሲዘጋብኝና ከእግዚአብሔር ጋር ያለኝን ግንኙነት ሲያቋርጠው በምትንበለበልና በምትሽከረከር ሰይፍ ከእግዚአብሔር ጋር ያለኝን ንብረት ሲያቆምብኝ፣ እንደዚህ ደግሞ አላጽናናኝም። እግዚአብሔር ጋር አትግባ፣ ችግር የለም ግን አይርብህም፣ አትጠማም፣ አትታመም እሺ አላለኝም። ሁለመናዬን ነው ኃጢአቴና ሞቴ ያጎሳቆለው። ኢየሱስ ደግሞ ሲሰቀል ሁለመናዬን ነው የሰራው። ሁለመናዬን አበላሸው ኃጢአቴ፣ ሞቴ። ኢየሱስ መጣ ስሰራ ደግሞ ያንተን አለ ሁለመናህን ነው። መንፈሳዊ part ን ሰርቼው ይራብህ አልልህም። መንፈሳዊ part ን ሰርቼው በበሽታ ሙት አልልህም። መንፈሳዊ part ን ሰጥቼው፣ የጸሎት part ን ሰጥቼው ሰላምና ደስታን ደግሞ ስራው እሺ ደስ ይበልህ አልልህም። እያንዳንዷን በሞትና በኃጢአት ያጣሃትን ነገር በሞቴ እሰራታለሁ አለ። ኃጢአት እኔ ሰፈር ሲገባ ኃጢአት ሰርቼ ሞትን ስሞት ኃጢአት እኔን አልለቀቀኝም። ሞት እኔን አልለቀቀኝም። ሞቴ አንድ ከእግዚአብሔር ጋር ጣላኝ፣ ሁለት አጠገቤ ካለ ሰው ጋር ጣላኝ፣ ሶስት ከተፈጥሮ ጋር ጣላኝ። ያላጣላኝ part የለም። ኃጢአት አንዱን ትቶልህ አንዱን አይምርም። ሞት አንተ የሞትከው ሞት በሁለንተና ስለሆነ ከእግዚአብሔር ተጣላህ፣ ከራስ ጋር ተጣላህ፣ ከተፈጥሮ ጋር ተጣላህ። መስቀሉን ይዞ መጣ የኔ የጎልጎታው ጀግና። መስቀሉ ምሳሌነቱ ይሄ ነው። ወደ ላይ ከእግዚአብሔር ጋር ኢየሱስ ሲሰቀል መስቀል ወደ ጎን ከሰው ጋር፣ መስቀል ከታች ከምድር ከተፈጥሮ ጋር። መስቀሉ ሲሰራው ወደ ላይም ነው የሞተው፣ ወደ ጎንም ነው የሞተው፣ ወደ ታችም ነው የሞተው። አሁን ኢየሱስ ለኔ ያልሞተበት part፣ መስቀሉ ያልተሰቀለበት part የለም። ሰራዊት መስቀሉ በለው አጠገብ ያለው ወደ ላይ ከአምላኬ ጋር፣ ወደ ጎን እርስ በርስ፣ ወደ ታች ከተፈጥሮ ጋር። አሁን ተፈጥሮ ይሰማኛል፣ ተስማምቻለሁ። ሰው ይሰማኛል፣ ተስማምቻለሁ። አምላክ ይሰማኛል፣ ተስማምቻለሁ። ዘፍጥረት 3 ላይ ብቻ ላሳያችሁ ብዙ ቦታ ሳልሄድ። አንድ ሰው ኃጢአት ሲሰራና ሲሞት ከእግዚአብሔር ጋር ተጣላ፣ ተሸሸገ፣ ፈራው አለ፣ ደነገጥኩ አለ። እግዚአብሔር አዳም ሆይ ወዴት ነህ ሲለው ፈራው፣ ተሸሸጉ፣ ኃጢአት ሰርቼ አለ። ያልተሰጠውን ልብስ ለበሰ፣ ቅጠል አገለደመ። ከሰዓት በኋላ የማያድነውን ነገር አገለደመ። ፀሐይ ቢመታው የሚደርቅ ነገር አገለደመ። የሚጠወልግ ነገር አገለደመ። ራሱን በማይሸፈን ሊሸፍን ሞከረ። ሁለት ከእግዚአብሔር ጋር ብቻ አይደለም፣ ወዲያው ሰውና ሰው ተጣሉ። ሁለት ነው የነበሩት፣ ሁለቱም ተጣሉ። ማንና ማን ነው የነበሩት? እኔ እኮ 10 ባልሆን ሆኖ አልጣላም እንዳትይ፣ ትጣያለሽ። ወዲያው ሁለት ናቸው፣ እነሱም ተጣሉ። ምን አለ? አንተ ለምን ይህን ዛፍ በላስ? አንተ እሷ የሰጠኸኝ እሷ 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 ናታ ጀመሩ። ወዲያው እዛው እግዚአብሔር ፊት መጣላት ጀመረ ሰው። ከዛስ እርስ በርስ ጨረሱ፣ ከእግዚአብሔር ጋር ጨረሱ። ከዛስ ምድር ሲዘራባት አላበቅልልም አለች። ተጣልቻለሁ፣ ፑፑ ኃጢአተኛ ዘርቶብኝ አላበቅልም፣ አመፀኛ ዘርቶብኝ አላበቅልም፣ ፑፑ አለች ምድር። ተዘራባት፣ እሾክና አሜኬላ አበቀለች። የተዘራባት ስንዴ የበቀለባት ሌላ ሆነች። እምቢ አለች። ሌላው ስም ያወጣለት አንበሳ፣ ሲያሻሸው የነበረ አንበሳ ታውቃላችሁ። አዳምና ሔዋን በአንበሳ በነብር በዝሆን መካከል ነው የሚመላለሱት የነበረ። ስም ያወጣ አንበሳ ወዲያው አለው፣ ተጣላው፣ ሊበላው ሆነ። ኃጢአት ከላይ ከጎን ከስር አጣላ። ኢየሱስ መጣ፣ መስቀል ላይ ተሰቀለ። ከላይ አስታረቀ፣ ከጎን አስታረቀ፣ ከተፈጥሮ ጋር አስታረቀ። አሁን በአንተ ላይ ሊጮህ የሚችል አካል የለም። የሞቱ በረከት ለምድር፣ የሞቱ በረከት ለምድራዊ እንቅስቃሴ ሁለንተናዊ ስለሆነ መስቀል ወደ ላይ፣ መስቀል ወደ ጎን፣ ወደ መስቀል ወደ ታች። የሞቱ በረከት አንድ ሞቱ የተነገረልህን ትንቢትና የተስፋ ቃል ማስፈጸሚያና ማስወረሻ ነው። ኢየሱስ ሞተ ስትለኝ ለብዙ ዓመት በቤት በሕይወት በኑሮሽ ትንቢት የነበረ ነገር substance ሆኖ አካል ሆኖ ሞተ ስትል ማስፈጸሚያ ሆኖ ወደ አንተ ቤት ይገባ። ስለዚህ ዛሬ የምናገረው ይህ ጊዜ በሞቱ ትንቢታችሁ የሚፈጸምበት ነው። ሰዓቱ ደረሰ። ዓመታት ያስቆጠረ ውርስ፣ ትንቢት፣ ተስፋ፣ ሞቱ ማስፈጸሚያ። ብሉይ ኪዳን ትንቢት፣ አዲስ ኪዳን አፈጻጸም። አዲስ ኪዳን ደግሞ የቱ እንደሆነ ታውቃለህ? ኢየሱስ ከሞተ በኋላ ከተነሳ በኋላ በሞቱ ያልተፈጸመ ትንቢት አለ እንዴ? በሩቅ ያዩ ሰዎች ሁሉ ኢየሱስ ሲሞት እኛ ሳምነው። የትንቢት መፈጸሚያ ጊዜ ነው። ተሳልመ አትሞትም። አብርሃም የተናገረውን አብርሃም አልወረሰም። ዳዊት የተናገረውን ዳዊት አልወረሰም። ዳዊት እንደዚህ አለ፣ ጠላቶቼን የእግር መረገጫ እስካደረግልህ ድረስ በቀኜ ተቀመጥ አለ። ዳዊት። ኢየሱስ ሲመጣስ ተፈጸመ። በሞቱ ምን አረገ? ተፈጸመ። ኢየሱስ ሲሞት ብቻ 18 ትንቢቶች ተፈጸሙ። ምን እነሱ ይሄ የሮሜ ወታደር የማይገባው ዝም ብሎ መስሎታል። ይወጋዋል፣ ትንቢት ተፈጸመ። ሆምጣጤ ያጠጣዋል፣ ትንቢት ተፈጸመ። ልብሱን ዕጣ ይጣጣላል፣ ትንቢት ተፈጸመ። ኢየሱስ መስቀል ላይ የመጨረሻዋ ሰዓት ላይ ሶስት ቃል አወጣ። አንዱ የሚያደርጉትን አያውቁምና ይቅር በላቸው። ለዚህኛው ዞርና ዛሬ አብረኸኝ በገነት ትሆናለህ። Lastly መጨረሻ ላይ ተፈጸመ ብሎ አዘነብል። ምንድን ነው የተፈጸመው? የምድር የ33 ዓመት ዕድሜ፣ የምድር የ33 ዓመት ቆይታ። ኢየሱስ በ33 ዓመቱ ነው የሞተው። በ33 ዓመቱ እንደ አይሁድ ወጣት ሞተ። ከድንግል ማርያም ተወልዶ በስነ ስርዓት የእርግብ መስዋዕት ቀርቦለት፣ ዋኖስ ቀርቦለት፣ ቤተ መቅደስ እንደ ሰው ተረግዞ እንደ ሰው ተወልዶ እንደ ሰው ሲሞት የመጨረሻው ሞት ነው ተፈጸመ ያለው አይደለም። ሲነገሩ የነበሩ ሲወሩ አባቶቻችን ያወሩት ነቢያቶች ያወሩት ብሉይ ኪዳን ላይ ያወሩት እያንዳንዱ ንግግር በሞቱ ተፈጸመ። እያንዳንዱ እንቅስቃሴው ሞቱ ላይ የነበረው ሂደት በሙሉ የትንቢት ማስፈጸሚያ ነው። አንዱ ልብሱን ይገፋዋል፣ ዕጣ ይጣጣላል። ዕጣ ተጣጣሉ ተብሎ እንደተጻፈ ይሄ ትንቢት ዛሬ ተፈጸመ። አንዱ መጥቶ ጎኑን ወጋው። ምንድነው የሰራው ቢሉት እኔ እንጃ የሰራሁትን ሰርቻለሁ ይላል እሱ። አቅ ትንቢት ተፈጸመ። አንዱ መጥቶ ሆምጣጤ ያጠጣዋል። ሆምጣጤ ጠጣ የተባለው ትንቢት ይፈጸም ዘንድ ደግሞ እኮ አይስቷትም። ጎኑን ሲወጋው ውሃና ደም ከውስጡ ወጣ። አይስተው። የማይሳት ትንቢት በሞት ተፈጸመ። ሰራዊት በሞቱ ስራ የተሰራ አባቶቻችን በሩቅ አይተው ተሳልመው ሞቱ።
መግባት ነበር። እኛ አሁን ያገኘነውን ሊያገኙ ይመኙ ነበር። ማን መሰለ ያ ሰው? አብርሃም፣ ዳዊት። አንቺ የገባሽበት አረባ የምትዩ ሴትዮ፣ በሞቱ የገባሽበት ስራ ያልተሰራ መኪና የለኝም የምትዩ ሴትዮ፣ አንቺ ራስሽን ዛሬ ምስኪን ያደረግሽ ሴትዮ የገባሽበትን ዳዊት ትሪሊየን ከሀብቱ የሚሰጠው ዳዊት፣ ያ እንደ ልቤ የተባለለት ዳዊት ሳይገባ ቀር ተሳልሞ ሞት። መግባት ነበር ብሎ ሞት። አንተ ግን በተሰራው ስራ አንተ ጎልጎታ ቀላል፣ አንተ መስቀል ቀላል ነው። አንተ ሞቱ ቀላል ነው። መስቀሉ እኮ ማለት የዝማሪያችን ዋና መካከል፣ የክርስትናችን ቅኝት፣ ዋና ምሰሷችን፣ ማዕዘናችን፣ የክርስትናችን እኮ center ነው። አንተ ኢየሱስ እኮ ሞቱ ዓመተ ዓለምን ዓመተ ምሕረት ያደረገ እኮ ነው። ዓመተ ዓለም ዘመን ቀየረ። እስከዛስ ድረስ calendar ሲቆጠር ዓመተ ዓለም ነበር የሚባል። አሁንስ ዓመተ ምሕረት ምን ማለት? የምህረት ዓመት። ምህረት የት ነው የተገኘው? መስቀል ላይ ነው። የጥልን ግድግዳ አፈረሰው። ይሄ የጥል ግድግዳ በእኔና በእግዚአብሔር መካከል ባለፈው የነበረ አሳይቻችኋል። ሁለተኛውን የጥል ግድግዳ እኮ ሲተረጉሙ ምን እንደሚለው ታውቃላችሁ? በአሕዛብና በአይሁድ መካከል የነበረ የጥል ግድግዳ። አይገናኙም እኮ አሕዛብና አይሁድ አይገቡም እኮ ወደ መቅደስ አይገቡም እኮ፣ እርጉማን ናቸው። አንተ እኮ ነህ ከእስራኤል በአብርሃም ዘር በኪዳን አይሁድ ከሆኑ ውጪ አሕዛብ ውጪ ነው የመዳን ዕድል ፈንታ የለውም። ጴጥሮስን ሲሟገተው አርደ ብላ ብያለሁ ብላ የሚለው ሙግት እኮ ጴጥሮስ አምንም አሕዛብ እንደሚድን ይህን ግድግዳ ኢየሱስ መጥቶ በመስቀል አፈረሰው። ያቺ ሴት ትዝ ትላችኋለች። አሕዛቧ ሴት ከልጆች የተረፈ ቡችላ ፍርፋሪ እንኳ ይበላል ያለችው ለምንድን ነው? እኔ የመጣሁት አለ ኢየሱስ ለአብርሃም ዘር ነው ለአንቺ አያገባኝም ሲላት ኧረ ተው አለችው። ለምን? አሕዛብና አይሁድ የጥል ግድግዳ የሚፈርሰው መስቀል ላይ ነው። ከዛ በኋላ እኮ ነው አይሁድ የለ፣ አሕዛብ የለ፣ ሴት የለ፣ ወንድ የለ፣ ጥበበኛ የለ፣ ምን የለ፣ ፈረሰ። ሴት የለ፣ ወንድ የለ፣ አይሁድ የለ፣ የግሪክ ሰው የለ። ከዚህ ግንድ ጋር አምጥቶ ቀጠለህ። ከዋናው ግንድ ጋር አምጥቶ አጣበቀህ። ምኑ ሞቱ። ይሄ ዓለም ላይ ሁለት ጎራ ነበር ይባላል። ሶሻሊዝም፣ ኢምፔሪያሊዝም። ሁለት ጀርመኖች፣ አንድ ጀርመንን በበርሊን ግንብ የከፈለው፣ ምስራቅ ጀርመን ምዕራብ ጀርመን ብሎ የከፈለው፣ ደቡብ ኮሪያ ሰሜን ኮሪያ ብሎ የከፈለው ርዕዮተ ዓለም፣ አስተሳሰብ፣ አመለካከት፣ ፖለቲካ ነበር አይደል? ኢየሱስ በመጣበት ዘመን አይሁድ አሕዛብ የተከፈለበትን ያንን ክፍያ ግምስ ያደረገውን አሕዛብ ወደዚያ አይሄድም፣ አይሁድ ወደዚያ አይገባም። ትዝ ይላችኋል። ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ ሆነበት። ለምን? ሰማርያ የአሕዛብ መንደር ናት። ማንም አይሁዳዊ ወደ ሰማርያ አይገባም። ኢየሱስ ራሱ እስኪሞት ባለበት ቀን መመሪያ ሰጥቶ ነበር። ምን ብሎ? በአሕዛብ መንገድ እንዳትሄዱ፣ አልሞትኩም ገና። ስለዚህ አይሁድ የሆነ ከተማ መሄድ ሲፈልጉ ሰማርያን ዞረው ነው የሚሄዱት። ለምን? በመንገድ እንዳያልፉ አይስማሙም። ኢየሱስ መጣልኛ፣ ሰበረው። ዛሬ በሕይወታችሁ ላይ ሞቶ አንድ ነገር ይሰብራል። ስለዚህ አይሁድና አሕዛብ አይተባበሩም። ጭንቅ ነው። በሐዋርያት መካከል የተፈጠረው አንዱ ግድግዳ አይሁድ ነው። መገረዝ አለመገረዝ፣ ሸኮናው ክፍት፣ ሸኮናው ቅጥቅጥ፣ መብላት አለመብላት፣ ተራ ትርኪ ምርኪ ነገር ይዟቸው ወይ ለምንድን ነው ስትሉ ኢየሱስ ክርስቶስ ይሄ እንደ ጀርመን ግንብ ተገንብቷል። አሁን መስሎሃል ቀላል ነው። ያኔ የቤተ ክርስቲያን ጣጣ ነው። ጳውሎስ ከሮም ወደ ኢየሩሳሌም ደብዳቤ ይዞ የሄደበት case ነው። ሸንጎ የተቀመጡበት case ነው። ስብሰባው ለሁለት ለሶስት እየተከፈለ የመጨረሻ እንደ መሪነቴ ቆሜ እቆርጣለሁ ብሎ ያዕቆብ ቆረጠ። Pioneer ስለነበር በመካከላችሁ ያለውን ሸንጎ ይሄን ቆርጫለሁ ብሎ ቆረጠ። ከባድ ብጥብጥ። ይሄ መቼ መልስ አገኘ? መስቀል ላይ ኢየሱስ በሞቱ የጥልን ግድግዳ አፈረሰ። አንደኛው የጥልን ግድግዳ አፈረሰ። አይሁድ የለ፣ ግሪክ የለ፣ ጥበበኛ የለ፣ ሴት የለ፣ ወንድ የለ፣ ጠቅላላ ፈርሷል። ግባ፣ ቀድስ፣ አምልክ። ኢየሱስ አምላኬ አይደለም አባቴ ነው በል። ለምን ይመስላል? ዮሐንስ ምዕራፍ 1 ቁጥር 11 ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የተባለው አይሁድ ነበር። አሁንስ የተቀበለው ሁሉ ማን ወሰደው? የተቀበለ ሁሉ አሕዛብ፣ ግሪክ፣ ሮሜ የተቀበለ ሁሉ የልጅ ስልጣን አገኘ። በዚያን ዘመን እኮ ኑ ጌታን ተቀበሉ የለም። ጌታን መቀበል የሚባል የለም። ጌታን መቀበል እንዴት ይመጣል? ለምን? አንድ ሰው አይሁድ ሆኖ ከተወለደ አለቀ። አባቱ አይሁዳዊ ከሆነ እሱ አይሁዳዊ ነው። አባቱ ከዳነ ድኗል። የኪዳን ልጅ ነው። የኪዳን ልጅ ነው። ምንም አያገባውም ስለ አባቱ። የአባቴ ሃይማኖት ያድነኛል። አያድንም። ለተቀበለ ሁሉ፣ ለተቀበለ ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱ ከመንፈስና ከውሃ ተወለዱ እንጂ ከሥጋ አልተወለዱም። በመጨረሻው ዘመን የመጨረሻ ሰዓት ላይ ሐሰተኛው ክርስቶስ ከመጣ በኋላ በጭንቅ የሚድኑበት 12 12 ሺህ የተመረጡ 144 የተመረጡ አይሁዶች ይኖራሉ። ከዛ ውጭ እያንዳንዱ ክብ ኮፍያ ያደረገ አይሁድ በሙሉ ጌታን ካልተቀበለ አይድንም። የለም። ከዚህ በኋላ አብርሃም አባት አለን፣ ይህን ጉድጓድ ከሰጠን ከያዕቆብ ትበልጣለህ ወይ? ያዕቆብ እንደዚህ ነው፣ አይሰራም። ኢየሱስ ሙቷል። ሞቱን ትቀበላለህ፣ ትንሣኤውን ታውጃለህ፣ ትጸድቃለህ። በስራ ሳይሆን በስራው ትገባለህ። የወንጌል መደምደሚያ ሞቱ፣ መስቀሉ፣ ታላቅ ስራ የተሰራበት፣ ሁሉ የተጨረሰ የተጠናቀቀበት፣ ተፈጸመ ያለበት፣ ትንቢቶች በሙሉ የተፈጸሙበት፣ የሰው ስራ ሙቶ የአምላክ ስራ የገነነበት፣ የሰው ትግልና ኃይል ወድቆ በመሞት ሞትን ያሸነፈበት፣ ሕግ የተፈጸመበት፣ አቅም የተገኘበት መስቀል፣ ሞት።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም